ጋምቤላ ክልል ትምህርት ቢሮ በአሸባሪው የትግራይ ቡድን የወደሙ ተቋማትን መልሶ ለመገንባት የሚያስችልና በጦርነቱ የተጎዱ ወገኖችን ለመደገፍ ከ2 ሚሊዮን ብር በላይ የሚያወጣ የአይነትና የገንዘብ ድጋፍ ለአማራ ክልል ትምህርት ቢሮ አስረከበ። ድጋፉ ኢትዮጵያውያን የገጠማቸውን ችግር በጋራ የማለፍ ታሪካቸውን የሚያረጋግጥ መሆኑን በርክክቡ ወቅት ተገልጿል። አዲሱ ዳዊት።
የትግራይ አሸባሪ ቡድን የእውቀት ጠላትነቱን የድንቁርና ወዳጅነቱን በገሃድ የገለጸው በአማራ ክልል በወረራ ይዟቸው በነበሩ አካባቢዎች የሚገኙ የትምህርት ተቋማትን በመዝረፍና በማውደም ነው። የአማራ ክልል ትምህርት ቢሮ ምክትል ኃላፊ አቶ ሙሉ አበበ የሽብር ቡድኑ በእነዚህ ተቋማት ላይ ያደረሰው ጉዳት የክፋት ጥጉን ጭምር የሚያሳይ ነው ብለዋል።
በትምህርት ቤቶች ያሉ ግብዓቶች፣ ኮምፒውተሮች፣ ፕላዝማዎች፣ መጽሐፍት ሳይቀሩ፣ የተማሪዎች መረጃዎች ሳይቀሩ እነሱ በከፍተኛ ደረጃ ነው እንዲወድሙ የተደረገው። ክፍሎች ፈራርሰዋል። ወንበሮች ግማሾቹን ፈላልጠው ለማገዶ ነው የተደረጉት። ስለዚህ አሁን ወደ ትምህርት ቤት ለመመለስ በክልሉ መንግስት ብቻ ይሄ ሊሆን የማይችል ጉዳይ ነው።
በአማራ ክልል የሚገኙ ትምህርት ቤቶች በሽብር ቡድኑ እንዲህ መውደማቸውን የተረዳው የጋምቤላ ክልል ትምህርት ቢሮ ትምህርት ቤቶችን መልሶ ለመገንባት የሚያግዝ ድጋፍ አድርጓል። በተጨማሪም በጦርነቱ ምክንያት በችግር ላይ ላሉ ወገኖች ይደርስ ዘንድ በጋምቤላ ክልል ከሚገኙ ተማሪዎች፣ መምህራንና በትምህርቱ ዘርፍ የመንግስት ሰራተኛ ከሆኑ ወገኖች የተሰበሰበ በገንዘብ ሲተመን ከ350 ሺህ ብር በላይ የሚገመት የአይነትና የአልባሳት ድጋፍ አድርጓል። ከ1200 በላይ ኪሎ ሜትሮችን አቆራርጠው መጥተው የተሰበሰበውን ድጋፍ ለክልሉ ትምህርት ቢሮ ያስረከቡት የጋምቤላ ክልል ትምህርት ቢሮ ኃላፊ አቶ ሙሴ ጋጅት ይህ መደጋገፍ ኢትዮጵያዊነታችን የሰጠን ጸጋ ነው ይላሉ።
ኢትዮጵያዊነት በመተባበር ነው። ኢትዮጵያዊነት በአንድነት ውስጥ ነው የሚዘልቀው እንጂ አንዱን በአንዱ በመኮነን አይደለም። ስለዚህ በአንዱ ላይ የሚደርሰው ችግር አንዱ ሲደርስለት ነው ኢትዮጵያዊነት የሚባለው። ላይ ያለው ችግር ኢትዮጵያዊን ያስተሳስራል። ስለዚህ እኛ የመጣንበት ምክንያት አሁን ያለው የወራሪ ኃይል ብዙ ብዙ ውድመት አስደርሷል። ኢትዮጵያን አበቃለት፣ ከዚህ በኋላ ኢትዮጵያ አትቀጥልም ብሎ ነው የተነሳው። ነገር ግን አሰባሰበን።
ድጋፉን የተረከቡት የአማራ ክልል ትምህርት ቢሮ ምክትል ኃላፊ አቶ ሙሉ አበበ
ክልል ይሄን በማድረጉ ከፍ ያለ ምስጋና ነው ማቅረብ የምፈልገው። ይሄ ድጋፍ አንዱ የሚያመላክተው ኢትዮጵያ እንደማትፈርስ፣ የኢትዮጵያ ብሔር ብሔረሰቦች ሕዝቦች አንድ መሆናቸውን፣ በአንድ መቆማቸውንና በሚደርስ ጉዳትም ጥቃትም በጋራ የዚያን ችግር መወጣት እንደሚችሉ ማሳያ ነው አንዱ ትልቁ ነገር።
ይህ ድጋፍ የመጀመሪያችን እንጂ የመጨረሻችን አይደለም፣ አለው ባይነታችን ቀጣይነት አለው ብለዋል አቶ ሙሴ ጋጂት።
ቀጣይ ለሚደረጉ ትምህርት ቤቶችን መልሶ መገንባት እኛ እንደ ትምህርት ቢሮ፣ እንደ ጋምቤላ ትምህርት ቢሮ ብዙ ድርሻ አለን፣ ብዙ የምንሰራው ስራዎች አሉንና በእቅዳችን አካትተን መስራት የሚገባን ስራ እንሰራለን የሚል ጉዞ ነው ይዘን የመጣ ነው።
የአማራ ክልል ትምህርት ቢሮ የተደረገው ድጋፍ ለተጎዱ አካባቢዎች በፍጥነት እንዲደርስ ይደረጋል ብሏል። በአማራ ክልል በአሸባሪው የትግራይ ቡድን ከ4000 በላይ የትምህርት ተቋማት ላይ ጉዳት መድረሱንና በዚህም ከ20 ቢሊዮን ብር በላይ የሚገመት ሀብትና ንብረት መውደሙን የገለጸው የክልሉ ትምህርት ቢሮ በቀጣይ ይህን ጉዳት የሚመጥን ድጋፍ ከሁሉም ወገን ይጠበቃል ብሏል።